ሰላም ክቡራንና ክቡራት የማርሴል ቤተሰቦች፣ ቤተሻሎም የቤተሰብና የጋብቻ ማዕከል ከማርሴል ቴሌቪዥን ጋር በመተባበር የሚያቀርብላችሁ የማይደገም ጉዞ ፕሮግራማችን የምናቀርብበት ሰዓት ላይ እንገኛለን። የዛሬውን ፕሮግራም አዘጋጅተን ወደ እናንተ የምናደርሰው ደግሞ መጋቢ ኤርሚያስ በቀለ፣ መጋቢና የስነ ልቦና ባለሙያ መጋቢ ሰለሞን ተስፋዬ፣ እኔም መታሰቢያ ተስፋዬ ነን። አብራችሁን እንድትቆዩ ግብዣችን በአክብሮት ወደ እናንተ እናደርሳለን።
ሁላችንም የተሻልን ወላጆች መሆን እንችላለን።
የማናቀውን የምንማር፣ የተሳሳትነውን ደግሞ ለማረም የምንተጋ። እንግዲህ ባለፈው ሳምንት በዚሁ በማይደገም ጉዞ የወላጅነትና የልጆች አስተዳደግ ፕሮግራማችን ላይ አንድ ትልቅ ሀሳብ አንስተን ስንነጋገር ነበረ። የወላጅነት አይነቶችን ስለመረዳት ነበረ እንግዲህ የተወያየ ነው። የወላጅነት አይነቶችን ማወቅ ለምን ያስፈልጋል በሚል ሀሳብ ብዙ ነጥቦችን አንስተን ከእናንተ ጋር ብዙ ቆይታ አድርገናል። እንግዲህ የመጀመሪያው የወላጅነት አይነት ከአራቱ የወላጅነት አይነቶች dictatorship ወይንም ደግሞ ፈላጭ ቆራጭ የሚባለውን የወላጅነት አይነት ስንመለከት ነበረ ባለፈው ሳምንት። ብዙዎቻችሁም ብዙ መልካም የሚጠቅም ሀሳብ እንዳገኛችሁበት እናምናለን። ዛሬ ደግሞ ሁለተኛው እና ቀጣዩ ወደ ሆነው የወላጅነት አይነት ነው እንግዲህ ውይይታችንም ይዘን የምናቀናው። አብራችሁን እንድትቆዩ በድጋሚ ግብዣችን ወደ እናንተ እናደርሳለን። የዛሬው ርዕሳችን ደግሞ ፈቃጅ ወይንም permissive የሚባለው የወላጅነትን አይነት ማየት ይሆናል። እንግዲህ በዚሁ ሀሳብ ላይ ነው ውይይታችንን የምናደርገው። ባለፈ ሳምንት ይሄ dictatorship ወይንም ፈላጭ ቆራጭ የሚባለው የወላጅነት አይነት በጣም ብዙ ጭቆና ያለበት፣ የልጆችን ስሜት ብዙም ስፍራ የማይሰጥ፣ የግንኙነቱ ፍሰት ደግሞ ከአንድ አቅጣጫ ብቻ እንደሆነ፣ ወላጅ ተናጋሪ፣ ወላጅ ሕግን የሚያመጣ፣ መመሪያን የሚያወጣ፣ ልጆች ፈጻሚና ለምን ብለው መጠየቅ የማይችሉ አይነት ምንድነው ዘይቤ እንደሆነ እንግዲህ በደንብ በብዛት ተመልክተናል። በአብዛኛው ደግሞ ውጤቱ አሉታዊ ውጤት እንደሆነም በተወሰነ መልኩ ልናነሳ ሞክረን ነበረ። ዛሬ ደግሞ የምንወያየው ፈቃጅ ወይንም permissive የሚባለው የወላጅነት አይነት ነው። ይሄ የወላጅነት አይነት ደግሞ ስንመለከተው ባለፈ ሳምንት ካነሳነው ይሄ dictatorship ወይንም ፈላጭ ቆራጭ ካልነው ይልቅ በሌላኛው ጽንፍ ላይ ያለ ፈቃጅ የሆነ፣ በዚህኛው የወላጅነት አይነት ወላጆች ሳይሆኑ ልጆች ትልቁን ስፍራ እንዲኖራቸው የሚያደርግ ዘይቤ ነውና ዛሬ ስለሱ ነው እንግዲህ የምንነጋገረው።
ትክክል። እንግዲህ ሳምንት ያነሳነው ፈላጭ ቆራጭ ላይ ወላጅ በጣም ልጁ ብዙ እንዲያደርግለት የሚጠብቅ፣ እሱ ግን ብዙ ደግሞ ለልጁ የማያደርግ፣ ለልጁ care የማይሰጥ፣ እነዚህ ሁለት ነገሮች፣ እነዚህ የወላጅነት አይነቶች ሁለት ክንፍ አላቸው። ፍቅርና care፣ I mean control ማድረግ፣ ፍቅርና መቆጣጠር የሚባሉ። በፈላጭ ቆራጭ ውስጥ control ኡ በጣም ይበዛል። በጣም ብዙ ነው። ይሄን አርግ፣ ያን አታርግ፣ በዚህ ግባ፣ በዚህ ውጣ፣ አሁን ተኛ፣ አሁን ተነስ የሚሉ፣ care ኡ ግን በጣም አነስተኛ ይሆናል። ፈላጭ ቆራጭ ውስጥ ወላጅ ነው ከላይ የሚያዘው እና ያ በጣም አሉታዊ እንደሆነ ባለፈው ሳምንት ተመልክተናል። ዛሬ ደግሞ የዚህኛው almost ተቃራኒ የሆነ አይነት ነው። ተቃራኒ ማለት ይሄ ልጁ ነው ወላጅ የሚሆነው፣ በቤት ውስጥ ገዢ የልጁ ፍላጎት ነው። ልጁ ነው ፍላጎቱን የሚያስደርገው፣ በፈለገው ሰዓት፣ በፈለገው አይነት፣ በፈለገው መንገድ የሚያስደርገው ልጁ ነው እና ከባለፈው ሳምንት exact ተቃራኒ የሆነ አይነት አስተዳደግ አይነት ነው።
አዎ፣ ምንድነው ይሄ permissive ወይም ፈቃጅ የሚባለው የአስተዳደግ አይነት ምን አይነት ነው? ወላጅ ልጁ ላይ ምንም አይነት ፍላጎት የለውም። ምንም የሚጠብቀው ነገር የለም። ግን ለልጁ ስሜት more ይጠነቀቃል። ልጁን boundary ከመስጠት፣ ከማሳደግ፣ እንዲሁን እንደዛ ሁን ከማለት በላይ ከልጁ ምንም ነገር expect አያደርግም። Academic achievement በትምህርቱ ቢሆን ምንም ከሱ የሚጠብቀው ነገር የለም። በባህሪው የሚጠብቀው ነገር የለም። ቅርጽ የለውም። ልጁ እንዲህ አይነት ባህሪ ይኑርልኝ፣ እንደዚህ ሆኖ successful ይሁንልኝ፣ በዚህ መንገድ ይደግልኝ ብሎ ከልጁ የሚጠብቀው ነገር የለም። ግን ወላጅ በጣም የሚያሳስበው የልጁ ስሜት ነው፣ የልጁ ፍላጎት ነው። ልጄ ምን በላ፣ ልጄ ምን ጠጣ፣ የልጄ ስሜት ምን አይነት ነው ምናምን። አብዛኛው የልጁን ነገር ከማሟላት አንጻር ነው እንጂ ልጁን shape ከማድረግ፣ ልጁ እንዲያድግ ከማድረግ፣ mature እንዲያደርግ ከማድረግ ጋራ ምንም አይነት involvement የለውም። ከባለፈው ካየነው ከ authoritarian ወይም ከዚህ ከፈላጭ ቆራጭ ወላጅነት ጋር ስናነጻጽረው ፈላጭ ቆራጭ የሚባለው ወላጅነት አይነት ወላጅ ከልጁ ብዙ ይፈልጋል፣ ለልጁ ግን ምንም አይነት የስሜት የፍላጎት response የለውም፣ ምላሽ የለውም። ይሄኛው ደግሞ በተቃራኒው ለልጁ ስሜት ለልጁ ፍላጎት በጣም ያደላና ብዙ ፍቅር ያሳየዋል፣ ብዙ ፍላጎቶቹን ያሟላለታል። ግን ልጁን ደግሞ shape ከማድረግ አንጻር ምንም አይነት ሚና የለውም። ሕግ የለም፣ ትዕዛዛት የለም፣ ድንበሮች የሉም። Almost ወላጅና ልጅ ምንም አይነት boundary የላቸውም። በቃ እንደ ጓደኛ ይሆናሉ ማለት ነው። Boundary የለም። ማን ወላጅ ማን፣ ቅድም ፓስተር እንዳለው እንደውም more ልጁ ወደ ወላጅነት ሊያድግ ይችላል። ከሆነ ሰዓት በኋላ ተቆጣጣሪ፣ ፈላጭ ቆራጭ ልጁ ወደሚሆንበት level የማደግ tendency ያለው ማለት ነው። እና almost ሙሉ በሙሉ ከፈላጭ ቆራጭ ተቃራኒው ነው ይሄኛው ደግሞ።
በሌላኛው ጽንፍ ላይ የምናገኘው ነው። እንግዲህ ልጆች ምን ይባላል፣ መጀመሪያ ላይ በጣም ብዙን ነገር ገና የሚማሩበት እድሜ ስለሆነ ልክ እንደ ፈሳሽ ውሃ ነው የሚመሰሉትም። የሚፈስን ውሃ ገድበህ የሆነ መስመር መሄጃ መንገድ እስካላበጀለት ድረስ ወዳገኘው አቅጣጫ ሁሉ ነው የሚፈሰው። ገድበህ መስመር ካስያዝክ ግን ለሆነ ነገር መጠቀም ትችላለህ፣ ብዙ ጥፋቶችንም መቀነስ ትችላለህ። ስለዚህ ልጆችንም ስናሳድጋቸው አንደኛ የወላጅነት ኃላፊነታችን መስመር ማስያዝ ነው፣ ልጆችን መምራት ነው። ገደቦችን የምናስቀምጠው ልጆችን ስለማንወድ አይደለም። ልጆች እስኪማሩ ድረስ፣ ልማድ እስኪሆንላቸው ድረስ፣ ያን ከነሱ ጋር እስከሚዋሃድ ድረስ ከኛ ጋር ባሉበት ጊዜ እነዚህን ስራዎች እንድንሰራ እንጠበቃለን። ይሄኛውን የወላጅነት አይነት ግን የፈቃጅ የሚባለውን የወላጅነት አይነት ስንመለከት እናንተም እንዳነሳችሁት በጣም ብዙ ፍቅር በፍቅር ላይ ያተኮረ ግን የእውነትም ፍቅር ነው ወይ የሚለውንም ነገር እንድንጠይቅ የሚያደርግ፣ ምክንያቱም ፍቅር በራሱ balance የሚያደርግ ነው። ፍቅር ጥፋትን የሚያርም ነው። ፍቅር ስንወድቅ የሚያቀና የሚያነሳ ነው። በዚህኛው የወላጅነት አይነት ግን ወላጆች የሚመስላቸው ፍቅር ነው የሚመስላቸው። ልጄ እንዲያለቅስ አልፈልግም፣ ልጄ እንዲከፋ አልፈልግም፣ ልጄ እንዲጎድልበት አልፈልግም። የጠየቀውን የፈለገውን ነገር ሁሉ ማድረጌ ልጄ እንደምወደው እንዳሳየሁት ወይንም እንደገለጥኩለት ይሰማዋል ወይንም ይገባዋል በሚል እሳቤ ነው እንግዲህ እንደዚህ አይነት ወላጆች ለልጆቻቸው ፈቃጅ ሆነው ምንም አይነት ገደብ፣ ምንም አይነት መጠበቅ፣ ምንም አይነት ክልከላ ልጆቻቸው ላይ የማያደርጉት።
ያ አሁን ፈቃጅ የሚባለው እንግዲህ ብዙ ጊዜ ባለፈውም ሳምንት ስናነሳ እንደነበር ነው። ያ ፈላጭ ቆራጭ የሚባለው በፊት በእኛ ዘመን እንደነበረው more አባቶች ፈላጭ ቆራጭ የመሆን tendency ይኖራቸዋል። እናቶች ደግሞ ፈቃጅ የመሆን tendency ይኖራቸዋል። እናቶች more በቃ ይሁን ወይ ምናምን የሚል እንትን ይኖራቸዋል። ለልጁ ነው more እንትን የሚሉት፣ አባትየው ደግሞ more የመጫን ነገር ይኖረዋል። ስለዚህ ይሄ permissive የሚባለው more እናታዊ የሆነ መገለጫ አለው እና አስተዳደጉ more ልጁ እንትን የሚልበት፣ ልጁ የራሱ ፍላጎት ብቻ የሚንጸባረቅበት ነው። ቤቱ ራሱ የሚሆነው የልጁ ፍላጎት ብቻ ነው የሚደረገው። ግን መጽሐፍ ቅዱስ ወላጅነትን በዛ መልኩ አይደለም የሚገልጸው። ምራው ልጅህን በሚሄድበት መንገድ ሲል መምራት አለብን ማለት ነው። መምራት ማለት ደግሞ ይሄ አይሆንም ይሄ ይሆናል የሚለውን ፍቅር ነው ራሱ። ልጁን ወደ እሳት እንዳይገባ መከልከል ልጁን መውደድ ነው። ልጁን ወደማይጠቅመው ነገር እንዳይሄድ መስመር ማስያዝ ልጁን መውደድ ነው፣ ልጁን ማፍቀር ነው። እግዚአብሔርም እኛን ሲወደን ከማይጠቅመን ነገር ለመከልከል ብዙ ነገሮችን አድርጎልናል። ስለዚህ ለምሳሌ በእንደዚህ አይነት ቤት ውስጥ ያለ ልጅ የሚፈልገውን ወይም በአፍላ እድሜ ውስጥ ካለ የሚፈልገው ይሄ ከጓደኞቼ ጋር መዝናናት እፈልጋለሁ፣ ይሄን ያክል ብር ያስፈልገኛል ሲል ዝም ብለን ወይ ልጄ ጠየቀኝ ብለን ፈቅደን የምንሰጥ ከሆነ ዝም ብለን ልጁ ይጠፋበት ይሆናል ወይ ደግሞ ብዙ ነገሮች ሊከሰቱ ይችላል። ያ ግን ለምንድን ነው የምትጠቀመው የሚል ጥያቄ መነሳት አለበት። መነጋገር መቻል አለብን። ስንፈቅድ ምክንያታዊና ልጁን የሚጠቅመው እንደሆነ ልናስብ ያስፈልገናል እንጂ ልጁ ከጠየቀ ሊያኮርፍ እኮ ይችላል፣ ልጁ ሊያለቅስ ይችላል፣ ወይም ደግሞ ከኛ ጋር ያለውን fellowship ለጥቂት ቀናት እንትን ሊል ይችላል። መኝታ ቤቱ ገብቶ ሊዘጋ ይችላል። ቢያረግም ግን በዚህ መልኩ ነገሮች ቤት ውስጥ መደረግ የለባቸውም። ምክንያቱም መጨረሻ ላይ ልጁን እንደማይጠቅመው፣ ቤታችንን እንደማይጠቅመው እናውቃለን። ስለዚህ ፈቃጅነት የራሱ ልክና ምክንያታዊነትን ይዞ ሊመጣ ያስፈልጋል። ስፈቅድ ምክንያታዊ መሆን መቻል አለብኝ። አዎ ልጄ ነው፣ እንዲያዝን እንዲጎዳ አልፈልግም። ስለዚህ በምክንያታዊነት ነው የምሰጠው ያንን ነገር። ከጓደኞቹ ጋር ይጫወት፣ ልክ ነው። ግን cause ኡ ልክ ሆኖ መንገዱ ልክ ላይሆን ይችላል። ያንን በደንብ መመልከት፣ ፈቃጅነትን እንደ ፍቅር ብቻ ልንመለከተው አይገባም። መስመር ማስያዝ፣ መምራት ኃላፊነታችን መሆን እንዳለበት መረዳት አለብን። ፍቅር ደግሞ ሁል ጊዜ ፈቃጅ እንደሆነ ብቻ ልናስብ አይገባም። ወደ እሳት ውስጥ እንዳይገባ መከልከል ፍቅር እንደሆነ፣ ከ negative ነገር መከልከል positive ነው ራሱ። ከጥፋት ሰዎችን መከልከል ጠቃሚ ነው ራሱ። ስለዚህ ያንንም ልናውቅ ያስፈልገናል። አንዱ የወላጅነት ኃላፊነት ነው። ወላጅነት እንደ አውሮፕላን ሁለት ክንፎች አለው፣ ወይም እንደ ንስር ሁለት ክንፎች አሉት፣ በግራና በቀኝ። ሁለቱንም ሚዛናዊ ካላረገን ወደ አንዱ ያጋድልና ጥፋት ይሆናል፣ መውደቅ ይሆናል። ስለዚህ ፍቅርንም no ንም yes ንም መያዝ መቻል አለብን። No ካላልናቸው ልጆቻችን ሁሉ ነገር yes ነው የሚመስላቸው። ምድር ላይ ወጥተው yes ብቻ ነው የሚፈልጉት። No ሲባሉ በጣም ልባቸው የመሰበር ነገር ይኖረዋል። ከ relationship ኣቸውን ከጓደኞቻቸው ጋር፣ ከመስሪያ ቤት ላይ ያላቸውን ሁሉ የሚያበላሽ ነው የሚሆነው። ስለዚህ no ንም ማወቅ አለባቸው ልጆቻችን። እንደውም አንድ አባባል አለ አይደለ? No ማንል ከሆነ የእኛ yes እውነተኛ yes አይደለም። በቃ ሁሉም yes ነዋ። በቃ by default yes ነን እኛ። ግን ያ ትክክል አይደለም። No ካልን ግን አባዬ ወይም ደግሞ ማዬ ወላጆቼ እንትን ይላሉ ብሎ ያስባል ልጁ። ነገ ወጥቶም በመስመር በ structure ያስባል። ስለዚህ ያንን መስራት አለብን ልጆቻችን ላይ።
ትልቁ ነገር እንግዲህ ወላጆች ልጆቻችንን ስናሳድግ የህይወት መርህንም ነው እያስተማርናቸው ያለ ነው። ልክ የቻይናውያን አባባል እንዳለ አሳ አትስጠው አሳ ማጥመድ አስተምረው እንደሚባል፣ ነገ የገሃዱ ዓለም ጋር ሲወጡ፣ ከኛ ውጭ ሲወጡ ህይወትን እንዴት ነው የሚመለከቱት? እንዴት ነው ለነገሮች ምላሽ የሚሰጡት? ዛሬ እኛ የመራንበት መንገድ ነገ ለሚሰጡት ምላሽ ትልቅ አስተዋጽኦም ተጽዕኖም ሊያሳድር ስለሚችል ማለት ነው። ስለዚህ ዛሬ ላይ ልጆቼን ሳሳድግ ፈቃጅ ሁኜ ሁሉን ነገር እንዲያደርጉ ምፈቅድላቸው ከሆነ፣ ክልከላ እንደሌለ፣ ገደብ እንደሌለ፣ አደጋ እንዳለው፣ አሉታዊ የሆነ ውጤት እንዳለው ማላሳያቸው ከሆነ ልጆቼ በጭፍን እንዲሄዱ ለነገ እያዘጋጀኋቸው ነው ያለሁት። ስሜታቸውን ብቻ እንዲከተሉ፣ ቆም ብለው ማመዛዘን የሚችሉበት አይምሯቸውን እንዳይጠቀሙ እያደረግኳቸው ነው ያለሁት። ስለዚህ ይሄ ወላጅነት ስንመለከት የመሪነት ስራችንን በአግባቡ እየተወጣን ነው ወይ? ለነገ ተጠያቂነትን በሚያስቀርልን መልኩ ልጆቻችንን እየመራናቸው ነው ወይ የሚለውንም ነገር እንድንጠይቅ ያደርገናል። ብዙ ጊዜ በዚህ ወላጅነት ውስጥ ያለን ወላጆች ስጋቶች አሉብን። ልጄን ይጠላኝ ይሆናል፣ ልጄ ያዝንብኝ ይሆናል፣ ልጄን መጉዳት አልፈልግም ስለምንል የራሳችንን ስሜትም የበለጠ ስለምናዳምጥ፣ የእውነት ልጆቹን ስለምንወድ አይደለም፣ ለስሜታችንም ስለምንጠነቀቅ ነው። ልጄ እንዳይጠላኝ ስለምፈልግ፣ እንዳይሸሸኝ፣ አትወደኝም ብሎ እንዲያስብ ስለማልፈልግ ከሆነ እይታ ያለው ራሴ ላይ እንጂ የልጆቼ ነገ ላይ አይደለም ያለው። ይሄ ደግሞ በራሱ አደጋ ያለው ነገር ነው።
በትክክል። አሁን ምንድነው፣ በዚህ ወላጅነት ላይ አብዛኛው የወላጁ focus የልጅ ስሜት ላይ መሆኑ ከዓለም ከእውነተኛው ዓለም ጋር፣ ከገሃዱ ዓለም ጋር ልጁ እንዳይግባባ ያደርጋል። ምክንያቱም ገሃዱ ዓለም የ no ዓለም ነው፣ ማለት ነገሮች face ተደርገው በሕግ በመርህ የሚካሄድበት ዓለም ነው እንጂ ሁሉ ነገር ሰው የፈለገውን ሁሉ እያገኘ የሚሄድበት ዓለም አይደለም። Challenge ኦች አሉ፣ ህጎች አሉ፣ restriction ኦች አሉ። እነዛን ነገሮች ሰው የህግን ነገር በህግ ነው ልጅ ሊያልፍ የሚችለው። Challenge ኦችን ደግሞ confront ማድረግ አለበት፣ መጋፈጥ አለበት። ማህበራዊ ህይወት ላይ ደግሞ የአንድ ሰው ስሜት ብቻ የሚንጸባረቅበት ዓለም አይደለም። የሌላን ሰውም ስሜት መረዳት ይፈልጋል። ስለዚህ አሁን እንደዚህ አይነት ልጆች ላይ አንዳንዴ የወላጆቹ side ምንድን ነው፣ እንደ መልካም ነው የሚያስቡት። ብዙ ጊዜ እንደዚህ ልጆቻቸውን የሚያሳድጉ ወይም በዚህ Permissive ወላጅነት አስተዳደግ ውስጥ የሚያሳድጉ ወላጆች ብዙ ጊዜ ራሳቸውን እንደ ትክክል ነው የሚያዩት። እንዴት ነው እንደ ትክክል የሚያዩት? እኔ ልጄ የሚፈልገውን ሁሉ ነው ማድረግለት፣ ልጄ የጠየቀኝን ሁሉ ነው የምሰጠው፣ እኔና ልጄ ጓደኛሞች ነን የሚባል መገለጫ አለው። ልጄን አልከለክለውም። ለምን ብዬ ከለክለዋለሁ? ሁሉ ነገር እያለኝ ሁሉ ነገር ተትረፍርፎ እንዴት ልጄን እከለክለዋለሁ? ዋናው የልጄ ስሜት ነው፣ እሱ ብቻ ይኑርልኝ የሚል አይነት ነገር ነው ያላቸው ወላጆቹና ቅድም እንደተባለውም ፍቅር የሚባለው ነገር መጽሐፍም ሲነግረን ፍቅራችሁ በእውቀትና በማስተዋል ሁሉ የተትረፈረፈ ይሁን ይላል። ፍቅር እውቀት ከሌለበት፣ ያለ እውቀት የሆነ ፍቅር ይሳሳታል። ቅጣት የሌለበት፣ rule የሌለበት ቤት ደግሞ ይፈርሳል። መጽሐፍ ቅዱስ ሲናገር የማይቀጣ ልጅ ዲቃላ ነው ይላል። እግዚአብሔር የሚወዳቸው ልጆቹን ይቀጣል ይላል። ስለዚህ እግዚአብሔር ልጆቹን ከቀጣ እኛ ደግሞ ያው እግዚአብሔር በኃላፊነት የሰጠንን ልጆች የምንቀጣበት መንገድ ወይም የምናርምበት መንገድ ነው እንጂ መስተካከል ያለበት የማንቀጣበት ምንም ምክንያት የለም፣ የማናርምበት ምንም ምክንያት የለም። እንደዚህ አይነት ወላጅነት ውስጥ ብዙ ጊዜ ቅጣት የሚባል ነገር የለም፣ ሕግ የሚባል ነገር የለም። መገለጫዎች አሉት። አሁን አንድ ወላጅ አሁንም እየተከታተሉን ያሉ ወላጆች እኔ እዚህ አስተዳደግ ውስጥ ልጄን በዚህ መልኩ ነው ወይ ማሳድገው የሚለውን ማወቅ ከፈለጉ ባህሪያቸውን check ማድረግ አለባቸው። ልጃቸውን no ማለት ይችላሉ ወይ? መከልከል ይችላሉ ወይ? አንድ ሁለተኛ ነገር ልጆቻቸውን ይቀጣሉ ወይ? የመቅጣት ሕግ የመስጠት trend አላቸው ወይ? ጭራሽ ሕግ የሌለበት ቤት ከሆነ፣ ደንብ የሌለበት፣ ስርዓት የሌለበት ቤት ከሆነ ልጁ ያለ ሕግ ነው የሚያድገው። ያለ ሕግ ያደገ ልጅ ደግሞ ምን ሊሆን እንደሚችል መገመት እንችላለን። ስለዚህ ቤት ውስጥ ምንም ደንብ የለም፣ እኛ ቤት ውስጥ ሕግ የለም የሚሉ ወላጆች አሉ። እንደ መልካም ነገር አይተውት ማለት ነው። እኛ ቤት ውስጥ ምንም አይነት ሕግ የለም፣ ዝም ብለን ነው የምንኖረው። Okay፣ ቤት ውስጥ ሕግ ከሌለ፣ ደንብ ከሌለ፣ ስርዓት ከሌለ፣ ልጃችን የማጥኛ ሰዓት፣ የመተኛ ሰዓት በሕግ በደንብ ሆኖ ከሌለ፣ የመጫወቻ ሰዓት ምናምን የሚባል ህጎች ከሌሉ፣ ይደረጋል አይደረግም የሚባል ነገር ቤት ውስጥ ከሌለ እነዚህ ወላጆች የነፃ ፍቃድ የሚሰጡ፣ በነፃ የሚያስተዳድሩ ወላጆች ናቸው ማለት ነው። ሌላ ተጨማሪ እዚህ ወላጅነት ውስጥ መገለጫቸው ይህን የሚያደርጉ ልጅና አባት ወይም ደግሞ ወላጅ almost አንድ ናቸው። Almost አንድ ናቸው። የሁለቱም ሀሳብ እኩል ነው የሚንጸባረቀው። እንደውም ከሆነ ሰዓት በኋላ ወላጆች ልጃቸውን ምን ይጀምራሉ? በጉቦ ነው ሁሉ። አንድ ልጅ አዎ ለማስጠናት እንዲያጠና ሲፈልግ እንትን እንዳረግልህ፣ ለማዘዝ ሲፈልጉ እንትን እንዳረግልህ፣ almost ጉቦ ለምሳሌ corrupted የሆነ society እንዴት ይፈጠራል ከተባለ ቤት ውስጥ ሙሰኛ ወላጅ አለ፣ በሙስና የሚያሰራ ማለት ነው። ለምሳሌ አንድ ልጅ ያንን አንሳ ለማለት ጉቦ አያስፈልገውም፣ መታዘዝ ነው ያለበት። ምክንያቱም ስልጣን ስላለ ቤት ውስጥ ማለት ነው። ግን ለማጥናትም በጉቦ ነው የሚያስጠኑት፣ ለማዘዝም በጉቦ ነው የሚያደርጉት። የሆነ ነገር ሲፈልጉ ጉቦ ይሰጣሉ። እና እንዲህ አይነት ወላጆች አሉ። እኔ አንድ ወላጅ አውቃለሁኝ። ልጇ እናት ወደ ቤት ልትመጣ ስትል ልጇ የሆነ ነገር እንድታረግላት ወይ ቤት እንድታስተካክላት ይሆናል ወይ ደግሞ ሱቅ ሄዳ የሆነ ነገር ገዝታላት እንድትመጣ ከፈለግ እንትን አደርግልሻለሁ፣ ካርድ ሞላልሻለሁ ማለት አለባት ሁሌ ማለት ነው። እና አሁን እንዲህ አይነት ወላጆች ራሳቸውን ማየት አለባቸው። ልጄን አንድ ነገር ማስደርገው በጉቦ ነው ወይ? ልክ ነው፣ reward ልጅ ላደረገው ነገር reward መደረግ አለበት። ግን ሁሉን የሚያደርገው ነገር እንትን ከሆነ ጉበኛ ይሆናል ልጃችን። ስለዚህ ብዙ ጊዜ እነዚህ አይነት permissive ወላጅነት አስተዳደግ ውስጥ ያሉ ወላጆች መገለጫቸው ይሄ ነው። እያንዳንዱ ልጃቸውን የሚያስደርጉት ነገር በጉቦ ነው የሚያስደርጉት። ሕግ የለም ቤታቸው ውስጥ፣ ሕግ የሚባል ነገር አያውቁም። ከዛ ደግሞ እንትኑ ይጠነክራል። ይሄ ወዳጅነት friendship ኡ ይጠነክራል። ከወላጅነት በላይ ጓደኝነት ይጠነክራል። ጓደኝነቱ መጥፎ ባይሆንም ከበዛ ግን በኋላ ላይ ሚና የመቀያየር ነገር ይኖራል፣ role የመቀያየር ነገር ይኖረዋል። እና መገለጫቸው እንዲህ አይነት መገለጫዎች አሉት ማለት ነው።
እውነት ነው። እንግዲህ እንደ አንደኛው እንደ ጥሩ ነገርም የሚያነሱት ልክ ልጄ ጓደኛዬ ነው አይነት ነገር ነው። እውነት ነው፣ ጓደኝነቱ መልካም ነው። ግን ሁሉም ነገር ደግሞ ስፍራ እንዳለው ልናቅ ይገባል። ልጅ ልጅ መሆኑ ሊታወቅ ይገባል። ወላጅም ወላጅ መሆኑ ሊታወቅ ይገባል። ጓደኝነቱ ቀጥሎ ሊመጣ የሚችል ነገር ነው። ከዛ ውጪ ግን አንደኛው የሌላኛውን መልክ እስከሚሸፍን ድረስ ቦታ ከሰጠን ጤናማ የሆነ ግንኙነትም አይኖርም። የወላጅነትና የወላጅነት ስራችንን በራሱ በአግባቡ እንደሚጠበቅብንም እንድንሰራም አያደርገንም ማለት ነው። ስለዚህ ትልቁ ነገር ይሄ permissive ወይንም ፈቃጅ የምንለው የወላጅነት አይነት የሚያደርገው ልጆችን አሁንም እንዳነሳ ነው ኃላፊነትን አይሰጥም። ለልጆች ኃላፊነትን እንዲለማመዱ አያደርግም። ሌላኛው ደግሞ ተጠያቂነትንም እንዲያውቁ የሚያደርግ የወላጅነት አይነት አይደለም። ምክንያቱም የሚፈልጉት፣ የሚጠይቁት በፈለጉት ሰዓት በፈለጉት መንገድና አይነት እንዲደረግላቸው demand ያደርጋሉ። ወላጅም ደግሞ ያለምንም ቅድመ ሁኔታ ያንን ነገር ተሰጥቶ ያደርጋል። ስለዚህ ከዛ የተነሳ ልጆች ኃላፊነት አይሰማቸውም። እንደገና ደግሞ ተጠያቂነትንም አይለማመዱትም ቤት ሆነው። ስለዚህ ከቤት ሲወጡ የሚያጋጥማቸውን ነገር እንዴት አድርገው መወጣት እንዳለባቸው እንዳያውቁ፣ ለባለስልጣናት ወይንም ከበላያቸው ላሉ ሰዎች መታዘዝን መመራትን ምን እንደሆነ ሳይለማመዱት ስለሆነ ከቤት የወጡት በማህበራዊ ህይወታቸውም በስራ ህይወታቸውም ላይም ትልቅ ተግዳሮት እንዲሆንም ነው የምናደርገው።
ትክክል። አሁን እንደተባለው ህግ ካልሰጠናቸው በምንም መልኩ ልጆችን ጥፋተኛ ማለት አንችልም።
ምን እንደሚጠበቅባቸውም አያውቁም ልጆች።
አዎ፣ ህግ ስንል አሁን አድማጭ ተመልካቾቻችን እንዲረዱ እንፈልገው ህግ ሳይሆን ምን ማድረግ አለባቸው፣ ኃላፊነት አለባቸው።
አደራረግን
ቤት ውስጥ ለምሳሌ 3 ሰዓት መተኛት ካለበት 3 ሰዓት ነው የምትተኛው ማለት አለብን። ሲደክመው ሳይሆን 3 ሰዓት ሂዶ ወደ እንቅልፍ መግባት አለብን። ይሄ ምንን ይሰጣል? ስልጣንን በቤት ውስጥ እንዳለ ልንረዳ ያስፈልገናል። እግዚአብሔር በቤት ውስጥ ስልጣንን አስቀምጧል። ወላጆች ስልጣን አላቸው። ልጆች ይሄንን መረዳት አለባቸው። አሁን እንዳልሽው ነገ ወደ ጋዱ ዓለም፣ ወደ ውጭው ዓለም፣ ወደ መስሪያ ቤት፣ ወደ ትምህርት ቤት ሲሄዱ ስልጣንን የሚረዱ ልጆች ይሆናሉ። ኃላፊነትን የሚረዱ ልጆች። ኃላፊነት የማይረዳ ሰው ያገኘውን ይሰራል፣ ደስ ሲለው ይሰራል። ስለ ራሱ ስሜት፣ ስለ ራሱ መፈለግ አለመፈለግ እንጂ ስለ ስልጣን፣ ስለሚጠበቅበት ነገር ኃላፊነት መውሰድ የሚባል ነገር አይረዳም። አንዱ ትልቅ ተጽዕኖ የሚያመጣባቸው ነገር ስልጣንን የማይሰሙ፣ ለስልጣን የማይገዙ ልጆች ይሆናሉ፣ ለመመሪያ የማይገዙ። ስለዚህ በቤት ውስጥ እንደዚህ አይነት ማድረግ ያለባቸውን ኃላፊነት እያስቀመጥን ካላሳደግናቸው ምን እንደሚሳሳቱ እንደተሳሳቱም አያውቁም። አልተሳሳቱ፣ ሁሌ እነሱ ልክ ናቸው። ደስ ስላላቸው አድርገዋል፣ ስላላላቸው አላደረጉትም። ደስ ስላላቸው ጠይቀዋል፣ ተቀብለዋል። የሌላ ሰው ጥፋት ነው። ሁሌ ራስ ወዳድ የመሆን ነገር ይኖራቸዋል። ስለዚህ ስልጣንን የምናስተምራቸው ከቤት ውስጥ ነው። እግዚአብሔር order ን አስቀምጧል። Order የሌለበት ቤት disorder አለ ማለት። ያ ማለት ልጆቹ ራሳቸው disorganized ይሆናሉ። በስራቸው፣ በ time ኣቸው፣ በገንዘባቸው፣ በትዳራቸው ምንም order የሌለበት life style ውስጥ ነው የምንከታቸው ፈቃጅ በመሆን ስላሳደግናቸው ማለት ነው። ስለዚህ ያ ልጆቹ ላይ የሚሰራው ባህሪ በጣም ከውጭው ዓለም ጋር የሚጋጭና የማይስማማ ነው የሚያደርጋቸው። ስለዚህ ያንን በጣም ልንጠነቀቅ ልናየው ያስፈልገናል።
ይህ ስልጣንን በአግባቡ አለመረዳት በራሱ በህይወታቸው አንድ ትልቅ ነገር እንዲያጡም ያደርጋቸዋል። ምክንያቱም እግዚአብሔር ስልጣንን ለሰው ልጆች ሲሰጥ የስልጣን ትልቁ ሀሳብ በሰው ልጆች ግንኙነት መካከል ስርዓትና አንድነትን ማምጣት ነው። አሁን ፓስተር እንዳልከው ስለ ስልጣን ምንም መረዳት ከሌላቸው ስልጣንን ማክበር፣ ስልጣንን መከተል እንደማይችሉ ተደርገው ቤት ውስጥ ካደጉ ከቤት ሲወጡ ህይወታቸው ሁሉ የተመሳቀለ ነው የሚሆነው። ምንም ስርዓት የያዘ ነገር በትዳራቸውም እንደተባለው በማህበራዊ ግንኙነታቸው፣ በስራቸው፣ የግል ህይወታቸው በራሱ ከባህሪያቸው አንጻር ሁሉ ምንም አይነት ስርዓት ያለውና ቅርጽ ያለው ነገርም እንዳይመለከቱ እናደርጋለን እና ወላጆች ልብ ልንል ይገባናል። ምክንያቱም እየተሰራ ያለው ክፍተት በነገ ህይወታቸው ላይ የሚተወው ትልቅ አሻራ አዎንታዊ ሳይሆን አሉታዊ ሆኖ ዋጋ የሚያስከፍላቸውም ስለሆነ
በትክክል በተለይ ትምህርት ቤቶች ላይ አሁን ይሄ ብዙ ወላጆች ይሄንን አይነት ነገር experience የሚያደርጉ ይመስለኛል። በእንዲህ አይነት ወላጅነት ውስጥ ያሉ ትምህርት ቤት ለምሳሌ እነዚህ ልጆች ስልጣን ቤት ውስጥ አልለመዱም። ቤት ውስጥ no መባል ስላለመዱ ትምህርት ቤትም ሲሄዱ አስተማሪያቸው ቁጭ በል ሲላቸው ቁጭ ማለት አይችሉም። ሁሉም ተማሪ ቁጭ ብሎ ይወጣሉ። እነዚህ ልጆች ብዙ ጊዜ ወላጅ አምጡ ይባላሉ። ትምህርት ቤት ውስጥ ረባሽ ባህሪ ያላቸው እነዚህ አይነት ልጆች ናቸው። ብዙ ጊዜ ወላጅ የሚያመጡ ማለት ናቸው። እና ለምንድን ነው አስተማሪ ቁጭ በሉ ሲል ሁሉም ሲቀመጥ እነሱ ይቆማሉ። የቤት ስራ class work ስሩ ሲባሉ ሁሉም ሲሰራ እነሱ አይሰሩም። አለመታዘዝ ትምህርት ቤት ውስጥም ይንጸባረቃል። አስተማሪያቸውን አይታዘዙም፣ አልፎ ዳይሬክተሩን አይታዘዙም፣ unit leader አይታዘዙም። በጣም የሚገርመው እንደዚህ አይነት ወላጅነት ዘይቤ የሚከተሉ፣ አስተዳደግ ዘይቤ የሚከተሉ ወላጆች ወላጅ ተጠርቶ ትምህርት ቤት ሲመጡ እንኳን ለምን ተከለከለ፣ ለምን ተከላካይ ነው የሚሆኑት፣ ልጁን defend ነው የሚያደርጉት።
ተከላካይ ነው የሚሆኑት ለልጆቹ ራሱ።
ቆይ አርመዋለሁ፣ አስተካክለዋለሁ ብለው የቤት ስራ ሳይሆን የሚወስዱት እንደውም የልጃቸው ቲፎዞ ሆነው የልጃቸው ደጋፊ ሆነው እንዳትናገርብኝ ልጄን፣ እኔ የምሰራው ምን ምለው ለልጄ ነው። እንደውም አንድ አስተማሪ እንደዚህ ብሎኛል። Private school ነውና ጥሩ የሚከፈልበት ትምህርት ቤት ነው። እንደዚህ ነው። አስተማሪው ደጋግሞ ያ ልጅ ሲረብሸው የሆነ ጊዜ ላይ በቃ ወላጅ አምጣ አለው። ወላጅ አምጣ ሲለው ወላጅ ሲመጣ ምን አገባህና ነው እኔ ከፍዬ ለማስተምረው ልጄ፣ እኔ ሌላ ማውልበት ቦታ እኮ አጥቼ አይደለም፣ ልጄን ዝም ብሎ እውቀት ያዝ ብዬ ነው። እንደፈለገ ሆኖ መማር ይችላል። No እንዲህ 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 ባህሪ ያለው ልጆች እንደዚህ ያደርጋል፣ እንደዚህ ያደርጋል፣ እንደዚህ ያደርጋል ሲባል እንዳትናገርብኝ ልጄን፣ በቃ እኔ ገንዘቤን ከፍዬ እስከማስተምር ድረስ የአንተ ኃላፊነት የልጄን ባህሪ ማቅናት ሳይሆን ማስተማር ነው። አስተምረህ ጨርስ፣ ሌላ ነገር ውስጥ አትግባ ብሎ እንደውም መሳሪያ እስከ ማውጣት ደረጃ ድረስ ትምህርት ቤት ውስጥ ደርሶ እንደነበረ እንዲህ አይነት ነገር ሰምቻለሁ። እና ምንድን ነው የሚሆኑት? እነዚህ ብር ይኖራቸዋል። ወላጆቹ የልጆቻቸውን ፍላጎት በማንኛውም መልኩ ማሟላት ይችላሉ። ስለዚህ ትምህርት ቤት ልከው ልጃቸው ሲመጣ ልጃቸው ትምህርት ቤትም አለቃ ሆኖ እንዲመጣ ነው የሚፈልጉት። የአስተማሪው አለቃ፣ የዳይሬክተሩ አለቃ፣ እንዲህ አይነት ናቸው የሚሆኑት ማለት ነው። በተጨማሪ ደግሞ ከስልጣን ጋር ከተያያዘው በተጨማሪ ልጆቹ በጣም ራስ ወዳድ ይሆናሉ። ወደፊት ህይወታቸው እነዚህ ትዳር የመያዝ በጣም ችግር ያጋጥማቸዋል። ትዳር ቢይዙም relationship ቢጀምሩም ጓደኝነት ቢጀምሩም ቶሎ የመለያየት፣ ቶሎ የመፋታት ነገር ይኖራቸዋል። ምክንያቱም ልጆቹ selfish ሆኖ ነው የሚያድጉት። ሁሉ ነገር ከነሱ angle ነው የሚያስቡት። ጓደኝነትም ይሁን ንግግርም ይሁን አብሮ መስራትም ቢሆን ሁሉ ነገር ከራሳቸው angle ነው። በጣም ራስ ወዳድ የመሆን tendency ያቸው ከፍተኛ ነው የሚሆነው። ራስ ወዳድ በሆነ ቁጥር ደግሞ ሌላም ሰው personality ያለው፣ ስብዕና አለው። ያንን ስብዕና፣ ያንን ፍላጎቱን፣ ያንን ሀሳቡን ማሟላት እስከማይችል ድረስ ማንም አብሯቸው የመኖር ነገር አይኖረውም። ስለዚህ ጓደኛ የማግኘት መጠናቸው በጣም ዝቅተኛ ነው የሚሆነው። በወደፊት ህይወታቸው ላይ ጓደኛ normal አይደለም የትዳር አጋር፣ normal አብሮ ቡና የሚጠጡት ሻይ የሚጠጡት ጓደኛ እንኳን እስከ ማጣት ደረጃ ይደርሳሉ። ምክንያቱም ሁሉን ነገር የሚያዩት ከራሳቸው angle ነው። ለራሳቸው ስሜት ብቻ ነው የሚጠነቀቁት። የሰው ስሜት አይገባቸውም። የሰው ፍላጎት አይገባቸውም። የሰው ሀሳብ አይገባቸውም። ዓለምን ሁሉ የሚያዩት ከራሳቸው point of view ነው እና የነሱ ህይወት ላይ ለነሱ ህይወት ምንም contribute ካላደረገች whole universe እንደሌለ እስከ ማሰብ ደረጃ ድረስ ይደርሳሉ በቀጣይ ህይወታቸው። እና እንደዚህ አይነት ልጆችን ደግሞ ማፍራት የሚፈልግ ወላጅ ያለ አይመስለኝም። በማህበረሰብ የሚጠላ፣ በሰው የሚጠላ፣ በአስተማሪ የሚጠላ፣ በዳይሬክተር የሚጠላ፣ አልፎ ደግሞ ወደፊት ህይወቱ ላይ በሀገር ደረጃ የሚጠላን ሰው ማፍራት የሚፈልግ ወላጅ ያለ አይመስለኝም፣ ያለማወቅ ነው እንጂ ማለት ነው። ስለዚህ ልጃችንን በጣም ሁሉን ነገር በሰጠነው ቁጥር ራስ ወዳድ እያደረግነው ነው ያለነው። ከሱ ውጭ ምድር ላይ እንደሌለ እንዲያስብ ነው እድሉን እየሰጠን ያለነው። እንደዛ ባሰበ ቁጥር ደግሞ ነገ ማህበረሰቡ አንቅሮ የሚተፋው የማይወደው ነው። ቤት ውስጥ ምናልባት ትልቅ ቦታ ተሰጥቶት ይሆናል። ማህበረሰቡ ውስጥ ግን ያንን ቦታ ማግኘት አይችልም። ያንን ቦታ ማህበረሰቡ ሊሰጠው አይችልም። እኛ ልጃችንን እያሞላቀቅን እንደሆነ ልናስብ እንችላለን። በተለምዶ አሞላቃቂ ነው የሚባሉት እነዚህ አይነት ወላጅነቶች። አሞላቃ ነው ልጇ የምታሳድገው፣ አሞላቅቄ ነው ልጄን የማሳድገው ነው የሚሉት። በቤት ውስጥ ምናልባት ልጁ ተሞላቆ ይሆናል። ውጪ ሲወጣ ግን ያ ልጅ ወይም ያቺ ልጅ ተሞላቃለች አይደለም የሚባለው። በማህበረሰቡ የመናቅ፣ የመጠላት፣ ሰው presence ኣቸውን መገኘታቸውን እንኳን የማይወዳቸው አይነት ልጆችን ነው የምናፈራው ማለት ነው።
እውነት ነው። ይሄ ደግሞ ቀላል ነገርም አይደለም። ምክንያቱም ልጆቻችንን እንደ ወላጅም ትልቁ responsibility ያችን ወይ ኃላፊነታችን ለነገ ነፃነታቸው ማዘጋጀት ነው። ነገ ህይወትን የሚኖሩበትን መነጽር ዛሬ ላይ መስጠትም ማዘጋጀትም ነው የኛ ትልቁ ስራና ያንን ሳናረግ በቀረንበት ነገር ላይ ዛሬ መልካም ያደረግን መስሎን በለቀቅናቸው ልክ የነገ ህይወታቸውን እያጨለምንባቸው እንደሆነም እናስተውላለን ብዬ አስባለሁ። እንግዲህ ልጆቻችንን በዚህ አይነት መንገድ እያሳደግን ያለን ወላጆች ካለን እንግዲህ እንደ ማንቂያ ነው ብለንም እናስባለን። ባለፈ ሳምንትም እንዳነሳነው እንግዲህ ወላጆች ከቅንነት ነው የምንነሳው። ብዙ ነገሮችን ስናደርግ ከቅንነት ነው፣ እንዳልነውም ልጆቻችንን ከመውደድ ለልጆቻችን መልካም ከማሰብ ነው። ግን የምናደርጋቸው ነገሮች የልጆቻችን ፍጻሜ ላይ በአዎንታዊ የሚሆን በአሉታዊ ተጽዕኖ እንደሚያሳድሩ ግን ማወቅ መቻል አለብን። ለዚህ ነው ቆመንም የእኔ ወላጅነት አይነት ምንድን ነው፣ የቱ ጋር ነው ያለሁት የሚለውን ነገርም እንድንጠይቅ ደግመን ደጋግመንም ተመልካቾቻችንም እያበረታታን ያለ ነው። እንግዲህ ይህንን የወላጅነት አይነት የሚከተሉ ወላጆች ምክንያትም አላቸው ወይ የሆነ ስር አለ። እንደው ዝም ብለው የሆነ ቀን ተነስተው ልጄ እንዲያሞላቅቄ ላሳድግ አይሉም። ውስጣቸው የቀረ ወይንም ምክንያት የሆናቸው የሚገፋቸው ኃይል አለ። ልጆቻቸው እንደዛ ለቀው በፈለጉት መንገድ እንዲያሳድጉ ወይንም ልጆቹ እንደፈለጉት እንዲሄዱ መምራትን የሚመርጡበትና እነዛንም ነጥቦች ደግሞ አንስተን እናወራለን።
የማይደገም ጉዞ።
ምንድን ነው አንዱ ወላጆች እንደዚህ እንዲሆኑ ከሚያደርጋቸው ነገር ውስጥ ምቾት ነው። በተለምዶ እንደዚህ አይነት አስተዳደግ የሚያሳድጉ ወይ አያቶች ናቸው የሚሆኑት። በተለይ በአያት ያደገ ልጅ ይባላል በተለምዶ ማለት። በአያት ያደገ ልጅ ምንድን ነው እንትን አይደሉም። አያቶች ኃላፊነታቸው extreme ይሆንና ፍቅራቸው በጣም ይጨምርና ኃላፊነታቸው ይቀንሳል። ምክንያቱም ልጅ ሳይሆን የልጅ ልጅ ነው ያዩት። የልጅ ልጅ ሲያዩ አንደኛ እንትናቸውም እድሜያቸውም ደክመዋል፣ ማስተዋላቸውም ከትውልዱም ርቀዋል ምናምን። ስለዚህ የሚመስላቸው በጣም ፍቅር የመስጠት ነገር ስላላቸው አያቶች ላይ ይሄ አስተዳደግ በጣም ይንጸባረቃል። ወላጆች ደግሞ በጣም የተትረፈረፈ ሀብት ሲመጣ ወይ ሀብት ሲኖር፣ ገንዘብ ሲኖር፣ ወይ በስራ በጣም ጫና ያለባቸው ወላጆች ከሆኑ የምደክመው ለልጄ ነው የሚል አስተሳሰብ አለ። እንዲህ የምሰራው እኮ ለልጄ ነው፣ እሱ የእሱን ፍላጎት ለማሟላት ነው፣ ምንም እንዳይጎልበት ብዬ ነው። አንዳንዴ በጣም ሀብትም ተርፎ ሳይሆን በጣም ደክሞ ገንዘብ የሚያገኙ ወላጆች ላይ ይሄ ነገር በጣም ይንጸባረቃል። የብዙ ሰው ፊት አይተው፣ ብዙ ቦታ የሆነ ነገር ተሰቃይተው ምናምን ብለው ገንዘብ የሚያገኙ ወላጆች ምን ይላሉ? እንዴ ሁሉ እኮ የምደክመው ለልጄ ነው፣ ስለዚህ እንደፈለገ ይሁን ምናምን ይሁን፣ የሰው ፊት ያየሁት ለሱ ነው ምናምን የማለት ነገር ይኖራል። Plus ቤት ውስጥ ጥቂት ልጆች ካሉ የተመጠነ አሁን አይታችሁ ከሆነ በተለምዶ ብዙ ወንድ ኖሮ አንዲት ሴት ካለች ወይም ብዙ ሴት ኖሮ አንዲት ወንድ ካለ እንደዚህ ሞልቃቃ የመባል ነገር አላቸው። ሞልቃቃ ልጅ ነው፣ ሞልቃቃ ልጅ ናት ይባላል። ለምንድን ነው? ቤተሰብ ውስጥ ያ ልጅ special ይሆንና ለምሳሌ በአምስት ሴቶች መካከል አንድ ወንድ ከተገኘ ልዩ ነው፣ ብርቅ ነው የሚሆነው። ብርቅ ስለሚሆን ለዛ ልጅ ልዩ care፣ ልዩ ትኩረት የመስጠት ነገር ይኖረዋል ወላጅ። ግን ያ care ግን ልጁን የጎዳው ነው ያለው ማለት ነው። አይታችሁ ከሆነ እንደዚህ single ልጆች፣ ቤት ውስጥ ያሉ ነጠላ ወንድ ወይም ነጠላ ሴቶች ብዙ ጊዜ እንደዚህ አይነት ሞልቃቃ የመሆን፣ social life ኣቸው የመበላሸት ምናምን አይነት ነገር ያጋጥማቸዋል። ምክንያቱም ልዩ ትኩረት አግኝተዋል እና ያ ወላጅ የሚያስበው ምንድነው? ይሄ ልጄ እኮ ብርቅ ነው፣ እሱን ባጣው በስለትም መጥቶ፣ በትክክል አዎ፣ በስለት ነው usually መጡት። እንደውም ብዙ ጊዜ የመጨረሻ ልጅ የመሆን chance ኣቸው ከፍተኛ ነው እንደዚህ አይነት ልጆች። እና የእርጅናዬ ልጅ ነው ይባላል፣ የድካሜ ልጅ ነው ይባላል። በስለት እንዳልሽው ደግሞ በስለት ያመጣሁት ልጅ ነው ይባላል። ብቸኛ ነው ልጅ ይባላል።
በትንቢት እኛ ቤት።
እኛ ቤት ደግሞ በትንቢት፣ በትክክል በትንቢት የመጣ ልጅ ነው ይባላል እና ልዩ ትኩረት ይሰጠዋል። ልዩ ትኩረት ይሰጠዋል። ያም ልጁ ከመሳሳት የተነሳ ማለት ነው። እኔ ጥቂት experience ኦች፣ ሶስት አራት experience ኦችን ማቃቸው አሉ። ብቸኛ ወንድ ልጅ ሆነው በጣም አይን ላዩ ላይ ከመጣሉ የተነሳ almost በህይወት የሌሉ ልጆች አውቃለሁኝ። በጣም ማህበረሰቡ ውስጥ ገብተው ከማህበረሰቡ ጋር መግባባት አቅቷቸው ራሳቸውን ያጠፉ ልጆች አውቃለሁኝ። ምክንያቱም ሁሉ ነገር ቤተሰብ እንደ እንቁላል ተንከባክቦ ያቆያቸው ስለሆኑ ማለት ነው። እና ቤተሰብ እንዲህ እንዲሆን የሚያደርገው አንደኛ የወላጅ personality ነው። ተጨማሪ ምቾት እንዳልኳችሁ የገንዘብ ምቾት ሲመጣ ልጆቼ ይሞላቀቁ የሚል ነገር ይኖራል። ሌላ ሶስተኛ ደግሞ ልጆቹ unique ከሆኑ ቤት ውስጥ አንዳንዴ የጤናም ችግር ልጅ ላይ ያለ የሆነ የጤና እክል፣ በጣም ታማሚ ከነበረ እንደዚህ ለዛ ልጅ ልዩ ትኩረት መስጠት ይሆናል። በቃ አትንኩት ምናምን ይባላል። ወይ የሆነ time ላይ የተለያየ ህመሞች አንዳንድ ልጆች በሚያድጉበት ጊዜ ቶሎ ቶሎ የመታመም ነገር ያላቸው ልጆች ይኖራሉ። ከዛ አንጻር ትኩረት ይሰጣቸዋል። እና ወላጆች ለልጆቻቸው እንደዚህ አይነት care እንዲያደርጉ የሚያደርጋቸው እነዚህ አይነት ነገሮች ናቸው። ግን ምንም ሆነ ምን እኛ በጣም የተጠነቀቅንለት የመሰለን ግን ልጁ unique ም ሊሆን ይችላል፣ ብቸኛም ሊሆን ይችላል ምናምን የተጠነቀቅንለት መስሎን ግን ልጁን የመጉዳት እንትናችን ከፍተኛ ነው ማለት ነው።
ፓስተር ካለው ላይ ለመጨመር መነሻቸው የሚሆነው እንደነዚህ አይነት ወላጅነት ውስጥ ያሉ በመጀመሪያው አይነት የወላጅነት አይነት ውስጥ ወይም በፈላጭ ቆራጭ ውስጥ ካደጉ ያንን against መሆን ይፈልጋሉ። ቅድም እንደተባለ መበቀል ነው የሚፈልጉት። እኔ እንዳደግኩት ልጄ ማደግ የለበትም፣ እኔ በሄድኩበት መሄድ የለበትም፣ ማንም አይናገረው፣ ማንም አይንካው የሚል ነገር ይኖራል። እና ይሄ ግን ምክንያቱም ሁለቱም extreme ኦች ጠቃሚዎች አይደሉም። እኛ ተጭነናቸውም እነሱ ተጭነውንም ማደጋቸው ለልጆቹ መረዳት ያለብን ዛሬ የምናደርጋቸው እያንዳንዱ ነገሮች ዛሬ ለልጆቻችን እንደሰጠናቸው ልናስብ እንችላለን፣ ግን ባህሪያቸው ላይ የሚፈጥረው ነገር አለ። ስለዚህ ቤት ውስጥ ማምጣት ያለብን ትንሿን ውጭ የሚያገኙትን ዓለም በፍቅር ማሳየት መቻል አለብን እንጂ ውጭ የማያገኙትን ቅድም እንደተባለው እኛ የምናሞላቀቃቸውን ሰዎች ሞልቃቃ ናቸው ወይም አሞላቀናቸዋል ምንላቸውን ውጭ ሲወጡ ግን ሞልቃቃ አይደለም የሚሏቸው፣ ጨምላቃ ነው የሚሏቸው። ማለት አትጨማለቅ ነው የሚለው። እኔ እናት አይደለሁም ወይ እኔ አባት አይደለሁም የሚል ነው ያለው። ለእኛ አንድ ልጅ ሊሆን ይችላል፣ ውጭ ግን ብዙ ልጅ አለ። ለእኛ የስለት ልጅ ሊሆን ይችላል፣ ውጭ ግን ብዙ የተረፉ ልጆች ሊኖሩ ይችላል። ማየት አለብን ውጭ ያለውን ዓለም እንዲረዱት ነው ማድረግ ያለብን። ውጭ ሁሌ yes እንደሌለ፣ ውጭ ሁሌ የሚጫናቸው እንደሌለ ማየት አለብን። ስለዚህ ማሳደግ ያለብን በእኛ ባደግንበትም ተቃራኒ መሆን የለበትም። እኛ ያደግንበት ትክክል ላይሆን ይችላል። ያንን የምናስተካክለው ግን እኛ ላይ ነው እንጂ ልጆቻችን ላይ አይደለም። እኛ ላይ ነው ያንን ተጽዕኖ መስበር ያለብን። ያ ተጽዕኖ ልጆቻችን ላይ ካለፈ ልጆቻችንንም እንዲጎዳቸው እየፈቀድንለት ነው እኛ ያደግንበት መንገድ። ስለዚህ እኛ ያደግነው በፈላጭ ቆራጭ ውስጥ አባትና እናት ውስጥ ወላጆች ውስጥ ሊሆን ይችላል። ልጆቻችን ግን ፈላጭ ቆራጭ ልንሆንባቸውም ደግሞ permissive ም ወይም ፈቃጆች ልንሆንባቸው አይገባም። ምክንያቱም ባህሪያቸው ላይ የሚያመጣው ትልቅ ምስቅልቅል አለ። አሁን ፓስተር እንዳለው ራስን እስከ ማጥፋት ድረስ መስሪያ ቤት ውስጥ አለመግባባት፣ ቅድም ከስልጣን ጋር ተያይዞ የተነሳው ነገር በፈላጭ ቆራጭ ውስጥ ያደጉ ልጆች ሰቀቀናም ናቸው። አለቃ መጣ ገባ አልገባ የሚል እንትን አላቸው። እነዚህኞቹ ደግሞ አለቃዬ ስለሆንክ ፈራለሁ እንዴ ምናምን ሊልሽ ሁሉ ይችላል። ምንም አንቺን እንትን አይልሽም። እና ሁለቱም ግን ጠቃሚ አይደሉም፣ ለስራም አይጠቅሙም። ባለፈውም እንዳነሳን በጣም ብዙ አቅም ይኖራቸዋል። እነዚህ በፈቃጁ ወላጅ ውስጥ ያደጉ አቅም ይኖራቸዋል፣ ግን በጣም disorganized ስለሆኑ ያንን talent፣ ያንን አቅም፣ ያንን እውቀት ለማህበረሰቡ የማይሰጡ ነው የሚሆኑት። በተለያየ በሱስ ውስጥ ታስረው በጣም ግን ብዙ talent ያላቸው ልጆችን ያውቃለሁ። እነዚህ ልጆች ስታጠኛቸው ኋላቸውን በእንደዚህ አይነት ቤተሰብ ውስጥ ያደጉ ልጆች ናቸው። ስለዚህ ልጆች የሚጠይቁት ነገር በሙሉ ትክክል አይደለም። ልጆች የሚከለከሉት ነገር በሙሉም ደግሞ ትክክል አይደለም። ሚዛናዊ ሆነን እኛ ያደግንበትንም ነገር ለመቃወምና ለመበቀል ብለን ልጆቻችንን መጉዳት የለብንም። ልጆቻችንን እንደ መሪ እንደ መጽሐፍ ቅዱስ እግዚአብሔር አደራ እንደሰጠው ባላደራ ነው ማሳደግ ያለብን።
ልጆችን እኮ አስተውለን ተመልክተናቸው ከሆነ ያው የእድሜውም የስነልቦናውም ብስለቱ ስለሌለ ራስ ወዳዶች ናቸው። በብዙ መልኩ advantage ለመውሰድ ነው የሚጠብቁት። እንኳን ፈቃጅ ሁነንላቸው አይደለም እንዲሁ ራሱ በጣም ብዙ ነገር ሊያደርጉን የሚችሉበት አቅም አለ፣ ጥበብ አላቸው ልጆች። ስለዚህ እኛ በልጠን መገኘት መቻል አለብን እንጂ ለነሱ ፍላጎትና ለነሱ ብልጠት የምንወሰድ ከሆነ ነጋቸውን እየሰራንላቸው አይደለም ያለ ነው። ሌላው የሚያሳዝነው ነገር ወላጅ አሁን ለልጆቹ ፈቃጅ የሚሆነው ልጄን ስለወደድኩ ነው ብሎ ነው የሚያስበው። ልጄን ስለምወደው ስለምወዳት ማሳዘን፣ ማስከፋት ወይ ማጉደል አልፈልግም ብለው ነው የሚያደርጉት። በስተመጨረሻ ላይ ግን ልጆቹ እያደጉ ሲመጡ በፍጹም የተወዳጅነት ስሜት አይሰማቸውም። እንዳልተወደዱ፣ የሆነ ሰው እንዳልተቀበላቸው፣ ለምን ብሎ የጠየቃቸው ሰው ስለሌለ፣ challenge ያደረጋቸው ስለሌለ፣ ስለዚህ ተወድጃለሁ የሚለውንም መልእክት መቀበል አይችሉም። ስለዚህ ምን ይሆናሉ ማለት ነው? ለራሳቸውም የተሳሳተ ግምትም ይኖራቸዋል። ዝቅተኛ የሆነ አመለካከት ይኖራቸዋል። እንደገና የተወዳጅነት ስሜት ስለማይሰማቸው ሀዘንተኞች ሁሉ የመሆን እድላቸው በጣም የሰፋ ነው የሚሆነው።
በትክክል ምንድነው የሚሆነው? አሁን በሰዓቱ ላይ በጣም ምቾት ሊኖራቸው ይችላል። ቤት ውስጥም ወጣም ሲሉ በልጅነታቸው time ላይ በጣም ምቾት ሊሰማቸው ይችላል። ምክንያቱም ምናልባት የሆነ ሰውን ቢያስቀይማቸው ቤት ውስጥ ገብቶ treatment ኡን የማግኘት ምናምን ነገር ይኖራል። ግን እድሜያቸው የገፋ በሄደ ቁጥር አብዛኛውን time ከቤተሰብ ውጪ ማሳለፍ ሲጀምሩ፣ ለምሳሌ ዩኒቨርሲቲ ሲገቡ ሊሆን ይችላል። በተለይ ዩኒቨርሲቲ ብዙ drop out ኦች እንደዚህ አይነት ልጆች ናቸው። ዩኒቨርሲቲ ይገቡና dorm ሄዶ ለምሳሌ አንድ አልጋ አልጋው ላይ ሌላ somebody ሊቀመጥ ይችላል። የሆነ ነገር dorm ውስጥ share የመደራረግ ነገር ሊኖር ይችላል። Material share መደራረግ ምናምን። Selfish ስለሆኑ አልጋቸውም ላይ ሰው አያስቀምጡም፣ ሰው አልጋም ላይ አይቀመጡም። አብሮ መኖር ያቅታቸዋል። ብዙ ጊዜ ከትምህርቱ በላይ የሚከብዳቸው አብሮ መኖሩ ነው።
Socialize ማድረግ ነው። ስለዚህ ከትምህርት ቤት የመውጣት፣ ትምህርት ቤቱም ደግሞ በጣም ምናልባት መጥፎ experience የት ነው ተብሎ ቢጠየቁ እንደዚህ አይነት ልጆች ትምህርት ቤት ከሰዎች ጋር ያለ contact ምናምን ሊሉ ይችላሉ። ምክንያቱም እነሱ celebrate የሚደረጉበት አይደለም። ሶስት አራት ሆኖ ለምሳሌ አብረው ማሳለፍ አይችሉም። ለምን? ሶስት አራት ሲሆኑ ልዩ ይሆናሉ።
ሁልጊዜ ልዩ ናቸው እነሱ።
እነሱ ልዩ ስለሚሆኑ ሁሉም ignore የማድረግ፣ እነሱን የመሸሽ ነገር ይኖራል እና ሳያውቁት ደስታቸውን እያጡት መምጣት ይጀምራሉ። እና ለእነሱ በጣም comfortable የሚሆነው ቦታ የት ይሆናል? ቤት ውስጥ ብቻ ይሆናል ማለት ነው። ቤት ውስጥ ወላጆች አካባቢ ምናምን ይሆናል። ግን እስከ ጥቂት ጊዜ ነው እንጂ ከሆነ ጊዜ በኋላ ይሄም ደግሞ ይገለበጥና ልጆች ወላጆቻቸውን እስከ መምታት ደረጃ፣ እስከ መቀጥቀጥ ደረጃ፣ even ጉዳት ወላጅ ላይ ጉዳት እስከ ማድረስ ደረጃ ላይ ይደርሳሉ ልጆቹ። ምክንያቱም ውጪ ሲሄዱ ሌላኛው ማህበረሰብ አይቀበላቸውም፣ ወላጅ ይቀበላቸዋል። ከዛ ንዴታቸውን ደግሞ ማንጸባረቅ የሚችሉት ብቸኛው ቦታ ወላጅ ላይ ነው የሚሆነው እና even የሚደበደቡ ወላጆች አሉ። አሁን እንትንም ላይ ስንሰማ፣ የወንጀል ነገሮች ስንሰማ ወላጆቻቸውን እስከ መደብደብ፣ እስከ መቀጥቀጥ፣ እቺ በተለይ ጉርምስና ላይ ሲደርሱ በየቀኑ ፖሊስ ጣቢያ የሚሄዱ እናቶች አጋጥመውናል። በየጊዜው ፖሊስ ጣቢያ እየሄዱ ልጄ ደበደበኝ፣ እንዲያደርገኝ፣ የሰፈር ሰው እየጮሁ የሰፈር ሰው የሚደርስላቸው ወላጆች አሉ። ምክንያቱም ልጆቹ ከሆነ ሰዓት በኋላ አይመለሱም። ብቸኛው ቦታ እነሱ safety የሚሰማቸው፣ ኃይለኝነት የሚሰማቸው፣ ተቀባይነት ያላቸው ቦታ ቤት ውስጥ ስለሆነ ንዴታቸውን እዛ ማንጸባረቅ ይጀምራሉ። ብስጭታቸውን ማንጸባረቅ ይጀምራሉ። Psychologically ልጆቹ በቃ እየተጎዱ መሄድ ይጀምራሉ ማለት ነው እና ማህበረሰቡን መቀላቀል አይችሉም። ትምህርታቸውን መጨረስ ሊቸገሩ ይችላሉ። Relationship መጀመር ሊቸገሩ ይችላሉ። እንደዚህ አይነት ችግር ያጋጥማቸዋል ማለት ነው።
በትምህርትም እኮ ብዙ ውጤታማም አይደሉም በእንደዚህ አይነት ሁኔታ የሚያድጉ ልጆች። ይሄ academic ብቃታቸው በራሱ የተፈተነ አይደለም። ምክንያቱም እቤት ውስጥ ሲያድጉ ማጥናት እንዳለባቸው ወላጆች ማጥናትን እንደ ቅጣት ወይንም ልጅን እንደ መጨቆን አድርገው ማንበብን፣ ትምህርታቸው ላይ አተኩሮ መስራትን ግዴታ እንደሆነባቸው እንዲያውቁ አድርገው ስለማያሳድጓቸው ብዙ ጊዜ ከፍ ሲሉ እንደዚህ አይነት ልጆች በትምህርታቸውም ውጤታማ መሆን አይችሉም። እንደተባለውም መጥፎ በቃ experience አለኝ ብለው የሚያስቡትም ትምህርት ቤትን ነው። ገና ትንንሽ ሆነው ራሱ በእንዲህ አይነት የወላጅነት አይነት ውስጥ የሚያድጉ ልጆች ትምህርት ቤት መሄድ ያው በጉቦ እንዳለ ሆኖ አንዳንድ ጊዜ በቃ አልሄድም ብለው ሊያለቅሱ ይችላሉ። አልሄድም ብለው ትምህርት ቤት ያለ ምክንያት ሳይታመሙ የሚያስቀራቸው ነገር ሳይኖር እምቢ ያሉ ቀን እቤት ይሁኑ ተብሎ እንዲቀመጡ የሚደረጉ ልጆችም አሉ። እንግዲህ ሰው ትምህርትን እንዲፈልግ፣ እንዲማር፣ እንዲጠይቅ ካላደረግን ደግሞ ነገ ህይወቱ ምን አይነት ህይወት ሊሆን እንደሚችልም ደግሞ ማሰብ እንችላለን።
ያ ትክክል። ቅድም እንደተባለው ፈቃጆች ስንሆን ብዙ ጊዜ መከልከልን እንደ ጥፋት ነው፣ ጥፋተኝነት ይሰማናል። መፍቀድን ደግሞ ቅድም እንደተባለው እንደ ፍቅር፣ ግን መከልከልንም በጥበብና በፍቅር ማድረግ እንችላለን። የምንከለክላቸውና ለምሳሌ ወላጅነት ሲባል ቃላት ብቻ አይደለም። ምክንያቱም ልጆች ከቃሎቻችን በላይ ድርጊቶቻችንን ይመለከታሉ። እና ልጆችን ለምሳሌ እንዲጸልዩ ልነግራቸው እንችላለን። መጸለይ ላይፈልጉ ይችላሉ። ስልክ መጎርጎር፣ ቴሌቪዥን ውስጥ ማየት፣ የራሳቸውን ነገር ማድረግ፣ ግን እኛ እየጸለይን ቤት ውስጥ ያንን ነገር ማስተማር መቻል አለብን። ስልክ አትጠቀም ከማለት ወይም ደግሞ ሌላ ነገር አትጠቀም ከማለት መከልከልን በ positive way ማቅረብ እንችላለን። ሌላ የሚያደርጉት ልማድ እንዲፈጠርባቸው ማድረግ፣ የመጸለይ መልካም ልማዶች፣ የማንበብን ስንፈቅድም ስንከለክልም በጎ ነገር በመፍቀድ ክፉን ነገር መከልከል እንችላለን። ቤት ውስጥ በጎ ነገር በማስለመድ ሌላ ልማድ እንዳይፈጠር ማድረግ እንችላለን። ስለዚህ እንዲጸልዩ ስንፈልግ ልጆች የመጸለይ ያን ያህል ጉጉት ላይኖራቸው ይችላል። ስለዚህ እኛ እየጸለይን ያንን ማስለመድ በአንድ ቀን ላንፈጥርባቸው እንችላለን። መጽሐፍ ቅዱስን ማንበብ ላንፈጥርባቸው እንችላለን በተለያየ ነገር። ስለዚህ እያደረግን ግን ልንመራቸው እንችላለን። መምራት ማለት ራሱ ቆሞ መጠቆም ሳይሆን እያደረጉ መሄድ ነውና እየጸለይን መጸለይን ማስተማር፣ እያነበብን ማንበብን ማስተማር፣ መጽሐፍ ቅዱስ ብቻ ላይሆን ይችላል፣ ሌሎች መጽሐፍቶችን ማንበብን፣ የማንበብ ልማድን፣ ሌላ ነገር appetite ኣቸው ለሌላ ነገር የተዘጋ ይሆናል በስልክ ውስጥ፣ ምክንያቱም ብዙ ጥፋት በኢንተርኔት ውስጥ ሊያገኛቸው ይችላል ከጓደኞቻቸው ጋር። ስለዚህ ያንን ውጭ ወጥተው የሚጠፉበትን መንገድ አትሂድ እያሉ ከመከልከል ሌሎች አማራጮችን ማቅረብ አንዱ የመከልከል ዘዴ ነው። Positive ን በር መክፈት፣ ለ negative እንዘጋዋለን። ህይወታቸውን በዛ አቅጣጫ እናዳብረዋለን። ስለዚህ መከልከል እንደ ጥፋት ሊታየን ይችላል፣ ግን መፍቀድንም የሚገነባቸውን ነገር መፍቀድ። አሁን ብዙ ጊዜ በፈቃጅ ውስጥ የሚፈቅዱት ነገር ልጆችን የሚያጠፋ ነገር፣ ያለ ልክ ገንዘብ መስጠት ሊሆን ይችላል። ያለ ልክ የት እንደዋሉ አለመጠየቅ፣ ምን እንደተማሩ አለመጠየቅ፣ ጓደኞቻቸው እነማን እንደሆኑ አለመጠየቅ፣ ጓደኛዬ ጋር ነኝ ካለ ሂድ፣ እነንትና ጋር ነኝ ካለ ሂድ፣ ይሄን ላረግ ነው ሳይሆን ያንን ነገር በሌላ ነገር መተካት፣ ቤተ ክርስቲያን ውስጥ ጓደኞች እንዲያፈሩ፣ መልካም ጓደኞች በዙሪያቸው እንዲከባቸው መፍቀድ አንደኛው። ቤተ ክርስቲያን ውስጥ ትምህርቶችን እንዲማር ማድረግ ለልጁ መፍቀድ ነው፣ ግን የምንፈቅደው መልካም ነገር ነው፣ እየከለከል ነው። ስለዚህ ቤተ ክርስቲያን ሂዶ እንዲማርና መጽሐፍ ቅዱስ እንዲያነብ እንዲጸልይ ስንፈቅድለት ከክፉ ነገርም እየከለከል ነው። ስለዚህ ይሄንን የመከልከል መንገድም ልንጠቀም እንችላለን። ያ ዝም ብሎ ሁሉንም ነገር ልጁ የሚፈልገውን ነገር ከመፍቀድ እኛ የምንፈልገውን ነገር እነሱ በሚፈልጉት መንገድ አድርገን ልንፈቅድላቸውና ልጆቻችንን ልንቀርጻቸው mold ልናረጋቸው እንችላለን።
እውነት ነው። እንግዲህ እነዚህ ሁሉ ነጥቦችም አንስተን አሁን የምንነጋገረው ልክ እንደ ባለፈው ሳምንት ፈላጭ ቆራጭ ወይም dictatorship ያልነው የወላጅነትን አይነት አንስተን ውጤቱ አሉታዊ ነው፣ ከጥቅሙ ይልቅ ጉዳቱ ያመዘነ ነው ብለናል እና ይሄኛውንም የወላጅነት አይነት እነዚህን ሁሉ እንግዲህ angle ኦች ወይንም ነጥቦች እያነሳን የምናወራበት ምክንያት ውጤቱ ጋር ነው የሚወስደን የሚለውንም ለማመላከት ነው። ምክንያቱም ዞሮ ዞሮ ልጆቻችን አሳድገን ስንጨርስ ውጤታማ እንዲሆኑ እንፈልጋለን፣ ስኬታማ እንዲሆኑ እንፈልጋለን፣ በድካማችን ጊዜ የእረፍታችን ምክንያት እንዲሆኑ እንፈልጋለን። ስለዚህ ዛሬ የምንሰራው ስራ ወዴት ነው እየወሰደን ያለው የሚለውን ነገር ለማመላከት ስለሆነ እንግዲህ በዚህ በፈቃጅነት አይነት የወላጅነት ዘይቤ ልጆቻችንን የምናሳድግ ልጆቻችን ወዴት እየመራናቸው ነው፣ ነገ ፍጻሜያቸው የቱ ጋር ነው የሚሆነው የሚለውን ነገር እንድንመለከትም በማሰብ ጭምር ነው። እንግዲህ አሁን በተወሰነ መልኩ አንስተናል። ማህበራዊ ግንኙነታቸው ጤናማ ሊሆን አይችልም። በትምህርታቸው ስኬታማ ሊሆኑ አይችሉም። ለስልጣን ወይንም ለመመሪያዎች በቀላሉ መገዛት አይችሉም። ከእነዚህ የተነሳ ደግሞ ጤናማ የሆነ የነገ ህይወት ይኖራቸዋል ብለን እንዳንጠብቅ ስጋትም ያሳድርብናል። እነዚህንም እንግዲህ ሌሎች ነጥቦችንም እያነሳን መመልከት እንችላለን። ነገ ላይ በዚህ በፈቃጅነት አይነት የወላጅነት አይነት ያደገ ልጅ ነገ ላይ ምንድን ነው የሚያጋጥመው ነገር? በባህሪም አንጻር ግልፍተኞች ናቸው፣ ቁጡዎች ናቸው፣ መግባባት አይችሉም። እንዲያውም ጋጠ ወጥ የሚባል አይነት ምንድነው ባህሪም የሚገለጥባቸው አይነቶችም ናቸው። ይህንን ከስነ ልቦና አንጻርም ፓስተር እዚህ ላይ ጨምረህ የምትልልን ነገር ካለ።
ልክ ነው። አሁን በተለይ ባህሪያቸው እንደተባለው ነው። ለሰው ምቹ አይደሉም። ለሰው ማንኛውም ሰው መጥቶ ከነሱ ጋር interact ለማድረግ አይችልም። ለምሳሌ ቁጣ፣ ንዴት፣ ብስጭት፣ ግልጽነት በሚመስል የሰውን ስነ ልቦና የሰውን ስሜት መጉዳት፣
ለሰውም ለራሳቸውም
አዎ ክብር የላቸውም እና ያ ነገር ምን ያደርጋቸዋል? ማንም የነሱን presence የነሱን መገኘት እንዳይወድ ያደርገዋል። ስለዚህ የቆየ በሄደ ቁጥር ብስጭቱ፣ ንዴቱ ሌሎች ተጓዳኝ አይነት የስነ ልቦና ችግሮችን፣ ጫናዎችን ላያቸው እነሱም ላይም የመፍጠር ነገር ይኖረዋል። በጣም ደግሞ ከትልቁ ከባድ ነገር ምንድን ነው? ማህበረሰብ ባልተቀበላቸው ልክ ራሳቸውን መደበቂያ ይፈልጋሉ። ራሳቸውን መሸሸጊያ ይፈልጋሉ። ምክንያቱም ብቸኛ እነሱን የሚቀበል ሰው እነሱ ለራሳቸው ሊሆን ይችላል። በነገራችን ላይ እንደዚህ አይነት ልጆች ሰዎች በተለምዶ ሀብታም የመሆን tendency ያቸው ከፍተኛ ነው። ምክንያቱም በጣም selfish ስለሆኑ፣ ራስ ወዳድ ስለሆኑ ነጣቂ ነው የሚሆኑት። ንግድ ቢጀምሩ ያለ ርህራሄ ነው የሚነግዱት። ብልጣ ብልጦች ይሆናሉ። እያንዳንዱ በተለይ ንግድ በጣም ይሳካላቸዋል። በጣም ምናልባት በ later life ኣቸው ላይ successful ሊሆኑበት የሚችሉት area ንግድ ነው። ምክንያቱም ያለ ርህራሄ ነው የሚነግዱት። ለሰው ያልተገባ ነገር ሊሸጡ ይችላሉ። ሙሰኛ የመሆን chance ኣቸው ከፍተኛ ነው። ጉቦ የመብላት ጉቦ የመስጠትም እንትኑ አላቸው፣ ልምዱ አላቸው። ማንንም bribe ማድረግ እንደሚችሉ ያውቃሉ። ምንም የሆነ ቦታ ላይ ሄደው ሕግ ሳይሆን ይሰራል ብለው የሚያስቡት ጉቦ ነው ይሰራል ብሎ የሚያስቡት። ስለዚህ የማንንም ባለስልጣን ወይም ምናምን ቢያዩ በእንዲህ ነገር አሸንፈዋለሁ ብሎ ነው የሚያስቡት። ሴቶች ከሆኑ ደግሞ ምናልባት ሴትነታቸውን የመጠቀም አቅም እንዳላቸው የማሰብ ነገር አላቸው። በሴትነቴ bribe አደርጋለሁ ብለው የማሰብ ነገር ይኖራቸዋል። እና ምን ይሆናል? ገንዘብ ይኖራቸዋል፣ ግን ደስታ የሚባለውን ነገር በሚታይ በገንዘብ በምን ውጤታማ ሊሆኑ ይችላሉ፣ ግን በውስጣቸው ደስታ የሚባለውን ነገር ያጡታል። ከሰው ጋር ያላቸውም ግንኙነት ከጥቅም ጋር ብቻ የተገናኘ ስለሚሆን ሰው የማመን እንትናቸው ዝቅተኛ ነው የሚሆነው። ምክንያቱም የሆነ ሰውም ወደ እነሱ ህይወት ሲመጣ ምን ፈልጎ ነው፣ ምን ሊጠቀምብኝ ፈልጎ ነው፣ ምን ሊወስድ ፈልጎ ነው ምናምን የሚል አስተሳሰብ ነው የሚፈጠራቸው። ምክንያቱም እነሱ ማንኛውም ነገር ያለ ጥቅም ማድረግ አይችሉም። ለምሳሌ በነፃ የሚሰጡት service የላቸውም። የበጎ ፍቃድ አገልግሎት ላይ አናገኛቸውም፣ charity ላይ አናገኛቸውም። እርዳታ ምንም ሀብታም ቢሆኑ ለጋስነት ህይወታቸው ላይ አናይም። ለራሳቸውና ለራሳቸው ነገር ብቻ ነው የሚያደርጉት ሁሉን ነገር የሚያደርጉት ነገር። ሀገር ከሰረች ቢባል they don't care፣ church ችግር ላይ ናት ቢባል they don't care፣ ምንም አያገባቸውም። As long as የእነሱ ፍላጎት እየተሟላ እየተሳካላቸው እስከሄደ ድረስ ሌላው ማህበረሰብ ቢጠፋም ደንታ የላቸውም። ይሄ mentality ደግሞ ምን ያደርጋቸዋል? ጤናማውን የንግድ ስርዓት ሳይሆን ይሄ በንጥቂያ የሆነ የንግድ ስርዓት ውስጥ የመገኘት chance ኣቸው በጣም ከፍተኛ ነው የሚሆነው ማለት ነው። ከነጠቁ ደግሞ ገንዘብ ማግኘት በጣም ቀላል ነው። ዘርፎ አንድ ሰው ሀብት ሊሰበስብ ይችላል፣ ግን እግዚአብሔራዊ አይደለም፣ ደስ የሚሰኝበትም አይደለም፣ ራሱም አይደሰትበትም። ምክንያቱም የብዙ ሰው እንባ ያለበት ስለሆነ፣ ብዙ ሰው ጨቁኖ ብዙ ሰው አሳዝኖ ያገኘው ገንዘብ ስለሆነ በገንዘቡን እሱም enjoy ያም ያገኘውም ግለሰብ enjoy አያደርገውም። እና ምንድነው በቀጣይ ህይወታቸው ላይ leader የመሆናቸው chance በጣም ዝቅተኛ ነው። መሪ የመሆን በተለይ ከንግድ area ውጪ ባሉ leadership position ኦች ላይ እነዚህን ሰዎች አናገኛቸውም አብዛኛውን ጊዜ ማለት ነው። ከዛ ደግሞ ማህበራዊ አገልግሎቶች ላይ፣ ማህበራዊ ስራዎች ላይ አናገኛቸውም ማለት ነው። አብዛኛው ነገር ራስ ተኮር የሆኑ የስራ ዘርፎች ላይ ግን ተገኝተው ውጤታማ ሊሆኑ ይችላሉ።
ሌላው ደግሞ እንትን ወላጆችም ሲሆኑ ደግሞ ራሳቸው ወላጅነትን የሚመለከቱበት መንገድ እንዳልነው ሲያድጉ ሁሉ ነገር እይታው እነሱ ላይ ስለነበረ ራስ ወዳድነታቸው የበለጠ ጎልቶ ስለ ራሳቸው ብቻ ነው የሚያስቡት። ከዛ ደግሞ ወደ ወላጅነት ሲመጡ ልጅ ደግሞ ሁልጊዜ ከኛ የሚፈልግ ነው እንጂ የሚሰጠን ነገር በጣም ከብዙ ዓመታት በኋላ ነው፣ እግዚአብሔር ከረዳን ማለት ነው። እሱንም ካልሆነ ግን ከኛ የሚፈልገው ነገር ብዙ ነው ልጅ። ስለዚህ ያንን ማድረግ ስለማይፈልጉም ስለማይችሉም በወላጅነት ማንነታቸው ላይም ራሱ ይፈተናሉ። ስለዚህ ብዙ ጊዜ በዚህ አይነት ሁኔታ ያደጉ ልጆች ምን አይነት ወላጆች ይሆናሉ? ቸልተኛ ወላጆች፣ ለልጆቻቸው ሁሉ ግድ የማይላቸው። አሁን ቅድም ፓስተር ስታነሳ ስለ ሌሎች ሰዎች ግድ ሳይላቸው ራሳቸው ውጤታማ ስኬታማ ወደሚሆኑበት መንገድ ሁሉ ይሄዳሉ አልክ። ወደ ቤት ሲመጣም በትዳርም ደረጃም ቢሆን ልጆችን በማሳደግ ደረጃም ቢሆን ይሄ ራስን ወዳድነታቸው እየጎላ ሄደው ሕይወታቸው ላይ አሉታዊ ተጽዕኖ እንደሚያሳድርም ብዙዎች ዘንድም ጥናት የሚያሳይ ነው።
ትክክል። እንግዲህ ሰዓታችንን እንድንጠቀም በዚህ ውስጥ ካለን ራሳችንን እንድናውቅና መለወጥ እንደምንችል እንድንረዳ ነው። ወጣቶችን ብንሆን አሁን በወላጅነት ውስጥም ካለን የእግዚአብሔር ፍቅር ነው ይህንን ነገር ሊለውጥ ሊቀይር የሚችለው። አሁንም የምናደርገው በእውቀትና በእግዚአብሔር ፍቅር ልንቀየር ልንለወጥ እንችላለን። ግን መለወጥ እንዳለብን እኛ ማደግ እንዳለብን መረዳት መቻል አለብን። የእግዚአብሔር ፍቅር ራስ ወዳድ አይደለም። ሌሎችን የሚቀበል፣ ሌሎችን ከፍ የሚያደርግ፣ ለሌሎች ዋጋ የሚሰጥ ነው የእግዚአብሔር ፍቅር። ስለዚህ ከዚህ በፈላጭ ቆራጭ እና በፈቃጅ የወላጅነት አይነት ውስጥ ራሳችንን ካየን ራሳችንን ለእግዚአብሔር ማቅረብና እንድንለወጥ ማመቻቸት እንችላለን። እነዚህን ዛሬም የተነጋገርናቸውን እውቀቶች ከተጠቀምናቸው ሊለውጡን ይችላሉ። ስለዚህ ልጆቻችን እንዲጠቀሙ ነው የምንፈልገው። በማህበረሰቡ ተወዳጅና ለማህበረሰቡ የሚጠቅሙ፣ ለሀገር የሚጠቅሙ፣ ለእግዚአብሔር ቤት የሚጠቅሙ እንዲሆኑ የምንፈልግ ከሆነ ይቺ መስመር የምትጎዳቸው ናት። ዛሬ የሚፈልጉትን ልንሰጣቸው እንችላለን። ነገ ግን የምንፈልገውን ሊሰጡን አይችሉም። ስለዚህ ልንመለስበት ያስፈልገናል ብዬ አስባለሁ።
እንደ ማሳሰቢያም ደግሞ ለተመልካቾቻችን እንዲህ አይነት ምክሮችን ወይንም ውይይቶችን ስንሰማ ብዙ ጊዜ ራሳችን ከምናይበት ይልቅ የሌላን ሰው ቤት የምናይበት ነገር ይበዛል እና ምናልባት ይህንንም ፕሮግራም እየተከታተሉ ያሉ ተመልካቾቻችን ስናወራ የነ እከሌን ቤት እያዩ ከሆነ ብዙ እየተጠቀሙ አይደለም። ወደ ራሳችን ብንመለከት ነው አትራፊዎች የምንሆነው። ምክንያቱም ይህንን ነገር በመመልከታችን የምናድነው ቤታችን ስለሆነ፣ ለዛኛው ቤት ተጠያቂ የራሱ የቤቱ ኃላፊ ስላለ ቤቶችን ለባለቤቶች ትተን ወደ ራሳችንም እንድንመለከትም እናበረታታለን። እንግዲህ ክቡራንና ክቡራት ተመልካቾቻችን ከኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። ቤት ሻሎም የቤተሰብና የጋብቻ ማዕከል ከማርሲል ቴሌቪዥን ጋር በመተባበር ያቀረበላችሁ ፕሮግራም ነበረ። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሳምንት ደግሞ በቀሪዎቹ የወላጅነት አይነቶች ተመልሰን ወደ እናንተ እንመጣለን። እስከ ሳምንት መልካምን ሁሉ ተመኘንላችሁ።
የማይደገም ጉዞ።